ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
እንደሚሰማ ነግራችሁኛል። እጅግ በጣም አመሰግናለሁ። በጣም ረጅም ሰዓት ነው እገባለሁ ካልኩበት ሰዓት ጀምሮ የቆየሁት። ያ የሆነበት ምክንያት ምንድን ነው? በዛሬው ዕለት ከሳውዲ ከፍተኛ የጀዋዛት ወይም የፓስፖርት ጽሕፈት ቤት፣ የእስር ቤትና የፖሊስ አዛዦች ጋር፣ ከጀነራሎች ጋር የኢትዮጵያ ዲፕሎማቶች በተለይም ደግሞ ከሪያድ ኤምባሲ የኤምባሲው ዋና የበላይ እንዲሁም የጅዳ ቆንስል ኃላፊዎች፣ ትናንት የጅዳ ከሪያድ የመጡ ከፍተኛ ባለስልጣኖች ማለትም የሪያድ ኤምባሲ ዲፕሎማቶች ከጅዳ ቆንስል መስሪያ ቤት ከፍተኛ ኃላፊዎች ጋር ምክክር ካደረጉ በኋላ ዛሬ ጠዋት ከቀኑ 4 ሰዓትና ከ4 ሰዓት ከሩብ አካባቢ በሾሜሲ የወህኒ ማለት የጊዜያዊ ወህኒ ከጀነራሎች ጋር ምክክር አድርገዋል። እስካሁን የቆየሁበት ዋና ምክንያት ከምክክሩ ምን ውጤት አለ የሚለውን እየጠበቅኩ ነበር። ያም ሆኖ ግን አሁንም ቢሆን በእስረኛ አያያዝ ዙሪያ እንዲሁም ደግሞ በረራ በሚጀመርበት ሁኔታ ላይ ሰፊ ውይይት ማድረጋቸውን ሰምቻለሁ። የሚጠበቀውም በረራ እንዴት መጀመር ይችላል በሚለው ጉዳይ ላይ እንደሆነ ጠቁሜያለሁ። ዛሬ እንግዲህ እስካሁን የምጠብቀው በርካታ ከዚህ ከውይይቱ የምጠብቃቸው ቁም ነገሮች ይኖራሉ። እነሱ እስካሁን አልደረሱኝም፣ እየተጠባበቅኩ ነው። ግን በአጠቃላይ ግን በእስረኛ አያያዝ ዙሪያ ከዚያም እስረኞቹ ወደ ሀገር በሚሸኙበት ዙሪያ ሰፊ ውይይት ተደርጓለኝ። ያ ውጤት በኋላም ሆነ ነገ ማሳውቃችሁ ይሆናል። በተረፈ ግን በአጠቃላይ በሳውዲ ያለው ሁኔታ እጅግ በጣም የተወሳሰበ እየሆነ ነው የመጣው። ከዚህ በፊት በሳውዲ የጊዜያዊ የመጓጓዣ ሰነድ ወይም ደግሞ ሊሴ ፓሴ ከአንድ 3 ወር ጀምሮ ታግዷል። ያ በመታገዱ ነዋሪው እጅግ በጣም በከፍተኛ ችግር ላይ ነው ያለው። እንደውም የፓስፖርት ኖሯቸው ነገር ግን ያልታደሰላቸውን የሳውዲ የጀዋዛት ወይም የፓስፖርት መስሪያ ቤት ሳይታደስም ወደ ሀገር ጠቅልለው ለሚገቡት ፈቃድ መስጠታቸው ትልቅ እፎይታ ሰጥቶ ነበር። ነገር ግን ከእስር ቤት የነዋሪ የመኖሪያ ፈቃድ እያላቸው ጊዜው የተቃጠለ ወይም ደግሞ በተለያየ ጉዳይ የመኖሪያ ፈቃዳቸው የበላሸ ሰዎችና ታስረው የነበሩት በዋስ እንዲወጡ ተደርጓል። ያም ቢሆን ግን በክስ ያለባቸው ሰዎች እንዲወጡ አልተደረገም። ያ ከሆነ በኋላ ከፍተኛ ቁጥር ያላቸው የኢትዮጵያውያን ወጥተዋል። እነኛ ከፍተኛ ቁጥር ያላቸው ኢትዮጵያውያን በዋስ የወጡ ቢሆንም በዋስ ከወጡ በኋላ ወደ ሀገር መሳፈር ቢኖርባቸውም ወደ ሀገር የሚጓጓዙበት የመጓጓዣ ሰነድ ስላልተዘጋጀላቸው አሁንም በውጭ ጉዳይ ሚኒስቴር በኩል የመጓጓዣ ሰነዱ እገዳ ስለተጣለበትና ስላልተለቀቀ በርካታ ነዋሪዎች በዋስ ሰዎችን ወንድሞቻቸውን፣ ቤተሰቦቻቸውን ወደ ሀገር እንሰዳለን ብለው ካወጧቸው በኋላ እጅግ በጣም ከፍተኛ ችግር ደርሶባቸዋል። አሁንም ቢሆን ትልቁ ነገር መሰራት ያለበት በኢትዮጵያ የውጭ ጉዳይ ሚኒስቴር በኩል የተዘጋው የሊሴ ፓሴ ወይም ደግሞ የጊዜያዊ የመጓጓዣ ሰነድ ቢለቀቅላቸውና ዜጎች በጣም በችግር ላይ ወደቁት፣ በአደገኛ ሁኔታ ላይ ያሉት ዜጎች ወደ ሀገር የሚገቡበት መንገድ ቢፈለግ የሚለውን በተደጋጋሚ እየጮህንበት ያለው ጉዳይ ነው። ነገር ግን የውጭ ጉዳይ መስሪያ ቤት በዚህ ጉዳይ ላይ ምንም አይነት መፍትሄ ሊሰጥ ባለመቻሉ በርካታ ዜጎች በእስር ቤት እየሞቱ ነው። በምግብ በውሃ ጥማት እየተሰቃዩ ነው። ከሁሉም በላይ ደግሞ ከጅዳ ውጭ ባሉ በሽሜሲ ካሉት እስረኞች ውጭ በጀዛን ያሉ እስር ቤት ያሉ ሰዎች ስልክ አያገኙም። በአሲር ግዛት ያሉ እስረኞች ስልክ አያገኙም። እነኚህ በገጠር ውስጥ ያሉ፣ በትላልቅ ከተሞች፣ በሳውዲ የተለያዩ ከተሞች ያሉ ኢትዮጵያውያን እጅግ ከፍተኛ የሆነ በደል እየደረሰባቸው ነው። ይህንንም ከግምት በማስገባት አሁንም መንግስት ከፍተኛ የሆነ ግፊት ማድረግ ይጠበቅበታል። በተረፈ ግን ሙሉ መረጃዎችን ይዤ በዚህ ባልናቸው ጉዳዮች ላይ፣ ለምሳሌ በዜጎች ላይ በሚደርሱ የመብት ገፈፋዎች ዙሪያ ዛሬም በምክክሩ ላይ ተነስቶ በምክክሩ ላይ ውጤት ይገኛል የሚል ግምት አለኝ። ከዚያ በተረፈ ግን አሁንም ቢሆን ከፍተኛ የሆነ ቁጥር ያላቸው ሰዎች እየተያዙ ነው ያሉት። ወደ ሀገር ቤት እንዲገቡ ለማድረግ ካልተጀመረ አሁንም ከእንቅርት ላይ ጆሮ ደግፍ ነው የሚሆነው። ምክንያቱም በአሁኑ ሰዓትም የሳውዲ መንግስት እንደገና በአዲስ መልኩ የአፈሳውንና አሰሳውን እንደሚቀጥል አስታውቋል። በጣም የሚያስገርመው ነገር ነው። ከዚህም በላይ ከዚህ በፊት ከነበረው ለየት ሊያደርገው የሚችለው የአሁኑን አፈሳ በተለያዩ ስራ ላይ በተለይም በንግድ ቦታዎች ይዘው የነበሩ በስማቸው በሳውዲ ስም ንግዶችን የንግድ የተለያዩ ንግድ ስራዎች ላይ ይሰማሩ የነበሩ ሰዎች፣ ከስራቸው ውጪ ማለትም ደግሞ ከአሰሪያቸው ስም ውጭ የሚሰሩ ሰዎች፣ በስማቸው በሳውዲ ስም ሀብት ንብረት ያፈሩ ሰዎች በአብዛኛው ተጠቂዎች ነው የሚሆኑትኝ። ለ6 ወር ተራዘመ በተባለው በዚህ ፍተሻ የተለያዩ መረጃዎች እየወጡ ነበር። እኔም ዛሬ ማለዳ መረጃው ባገኘሁት መረጃ 6 ወር ይራዘማል ተብሎ ነበር አጠቃላይ የዚህ የተጀመረው አዲሱ እንቅስቃሴ። ነገር ግን የሚቆየው 6 ወር የተራዘመው የተወሰነ ለምሳሌ በድርጅቶች ላይ የሚደረገው አፈሳ አሰሳ እሱ ድርጅቶች ራሳቸውን አጥርተው ከህገ ወጦች እንዲከላከሉ እና ያም ደግሞ ሲሆን ህገ ወጦችን እያጋለጡ በመስጠት ከአካባቢያቸው በማራቅ ለመንግስት እንዲያስረክቡ የሚደረገውን ጥሪ አጥርተው እንዲመጡ ነው የተጠየቀው። በአጠቃላይ ግን አሁንም ቢሆን ህገወጥ የተባሉትን ሰዎች ማፈስ፣ ቤታቸውን መስበር፣ እንዲሁም ደግሞ በእስር ቤት እያጎሩ ምግብ አለመስጠት፣ ውሃ አለመስጠት ተጠናክሮ የሚጠነክረው። ስለዚህ ከአሁን በኋላ ደግሞ ያሉት በህጋዊነት ይኖሩ የነበሩ ሰዎች በተለያየ ምክንያት ወደ እስር ቤት የሚገቡ ከሆነ አሁንም ከፍተኛ አደጋ አለ። ያን አደጋ ለመከላከል የውጭ ጉዳይ ሚኒስቴርና የሚመለከታቸው አካላት ከአሁኑ ጀምሮ የኢትዮጵያውያኑን ወደ ሀገር እንዲገቡ ማድረግ ካልቻሉ እጅግ በጣም ከፍተኛ የሆነ አደጋ እንደሚከሰት በእርግጠኝነት መናገር ይቻላል። የእስረኞቹን አያያዝ ተመልክቶ በአሁኑ ሰዓት ከ110 ሺና 20 ሺህ በላይ እስረኞች አሉ ነው የሚባለው በዚያው እስር ቤት ላይ። እንግዲህ አዲስ ደግሞ ሲጨመርበት ከፍተኛ የሆነ ቁጥር ያለው ታሳሪ ከገባ እነሱ ወደ ሀገር ቤት ለማስገባት ከፍተኛ ችግር ነው የሚፈጥረው። የልዑካን ቡድኑ ከዚህ ቀደም ወደ ሳውዲ በሄደ ቁጥር ዋና መደራደሪያ የነበረው እና ከሸፈ የተባለው፣ ባለፈውም ሱሌማን ከዚያው አካባቢ በሰጠ መረጃ ላይ እንደተመለከታችሁት እነኚህን ታሳሪዎች ለማረጋጋትና አስፈላጊ ድጋፍ ለማድረግ አቅም የለም። ታሳሪዎች የመጡባቸው ቦታዎች በተለይም በትግራይና ሰሜን ወሎ አካባቢዎች በጦርነት የተጎዱ ከሆነ እነሱን ለማቋቋም ገንዘብ ያስፈልጋል የሚል ጥያቄ ቀርቦ እንደነበር ሰምተናል። ይህም ደግሞ በሳውዲ በኩል መልስ አልተሰጠበትም። አሁንም ቢሆን ግን በእውነት ከልብ ማሰብ ከተቻለ በተለያዩ ቦታዎች ያሉ ኢትዮጵያውያንን እርዳታ መጠየቅ፣ የውጭ ድርጅቶችን እርዳታ መጠየቅ፣ እነኚህን ሰዎች ወደ ሀገር ማስገባትና ሀገር ቤት መፍትሄ መፈለግ ነው እንጂ እነሱን እስር ቤት አስገብቶ እርዳታ እስካልተገኘ ድረስ የእነሱን ጉዳይ ማጓተት ከፍተኛ ቁጥር የእስረኛው ቁጥር በከፍተኛ ሁኔታ እየጨመረ ሲመጣ አሁንም አደጋ ሊከሰት ይችላል እና ይህን ጉዳይ ዶክተር አብይም ሆኑ የሚመለከታቸው የመንግስት አካላት ትኩረት ሰጥተው ሊመለከቱ ይገባል። ከገንዘብ ይልቅ እነኚህ ሰዎችን ገንዘብ rehabilitate ለማድረግ ለማቋቋም ገንዘብ ያስፈልጋል ከተባለ በሀገር ቤት መጥተው የሚደረግላቸው ነገር መሞከር ነው እንጂ በስቃይ በሞትና በሽረት ውስጥ ባሉ ሰዎችን ይዘን እስር ቤት ውስጥ እጅግ በጣም አሰቃቂ የሆነ ሬሳ ውስጥ ታቅፈው የተቀመጡ ወንድሞቻችን እያየን ገና እነሱን ማቋቋሚያ አልተገኘም ተብሎ መንገዱን መዝጋት እጅግ በጣም በጣም ከባድ ነው። እጅግ በጣም አሰቃቂ ነው። ብዙ ሰዎች በበሽታ ተጠቅተዋል። ሕክምና የለም፣ መጠጥ የለም፣ የሚበላ ነገር በጣም በቁጠባ በቁጥብ በሚሰጣቸው ህፃናት አሉ፣ አቅመ ደካማ አሉ። እዛም ውስጥ ሄደው በስኳር በሽታ በሽተኞች አሉ፣ ሕክምና አያገኙም እና መንግስት በተቻለ መጠን ይህን ሁሉ ከግምት በማስገባት አስቸኳይና አስፈላጊ ድጋፍ ሊያደርግላቸው ይገባል።
ነው የምለው። በተረፈ እኔ ያለሁትኝ ለስራ ጉዳይ ወደ ጎንደር አካባቢ መጥቼ ነበር። በዚህ አካባቢም ልጆቻቸው ወደ ሳውዲ በሳውዲ እስር ቤት ያሉ ሰዎችን አግኝቼ ለማነጋገር ሞክሬ ነበር። በእውነት መንግስት እንዲያውም ማድረግ ያለበት ምንድን ነው? ለምሳሌ በተለያዩ አካባቢዎች የመጡ ሰዎችን በዚህ በክልል ደረጃ እያደራጀ የተለያዩ ስራ ፈጠራዎችን እያደረገ ቢያሰማራቸው ማህበረሰቡም የሚተባበር ይመስለኛል። ያም ሆኖ ግን እኔ ራሴ እዚህ ጎንደር ከተማ ገብቼ እንደተመለከትኩትኝ በወንጀል ድርጊቶች ብዙም አይታዩም፣ ችግሮች ብዙ ላይታዩ ይችላሉ። ነገር ግን በደቦ ሕግ የሚጣስበት መንገድ አለ። የፍርድ ቤት ወረቀት ወጥቶ ሰዎች በፍርድ መዳኘት ሲገባቸው ያንን የፍርድ ቤት ወረቀትና እንዲሁም ደግሞ የህጋዊነት ይዘው በህገ ወጦች የሚገፉበት ሁኔታ አለ። ያ አስተዳደሩ እርምጃ ሊወስድባቸው የሚገባ ጉዳዮች ናቸው። እነኚህም ዜጎች ከመጡ በኋላና እዚህ አካባቢ ባለሀብቶች፣ ጎንደር አካባቢ፣ ወሎ አካባቢ ያሉ ባለሀብቶች ሀብታቸውን በኢንቨስትመንት የሚያሰማሩበት ሁኔታ ቢፈጠር የተወሰነ ደረጃ ችግር ያለባቸውን ሰዎች መደገፍ ይችላሉና በተለይም ደግሞ በየሀገሩ በየክፍለ ሀገሩ ያለውን ችግር እኔ ጎንደር መጥቼ ያየኋቸውን ነገሮች በጣም ደስተኛ አይደለሁም። በደቦ ሕግ የሚጣስበት ሁኔታ ነው ያለውና እነኚህ ስደተኞች ከመጡ በኋላ በወሎም፣ በትግራይም፣ በጎንደርም፣ በአማራም፣ በኦሮሚያም ክልል በተለያየ ቦታ ላይ እነኚህ የሚመጡ ዜጎችን ማህበረሰቡ ሊቀበል ይችላል። በመተባበር በተለያዩ ስራዎች ሊያሰማራቸው ይችላል። ገንዘብ ያጣው በትናንሽ ጎጆ ኢንዱስትሪ እንኳን ቢሰማራ ከሰው እጅ ከመለመን፣ ሳውዲዎችን ከመለመን ራሳችን በራሳችን ልንቋቋም እንችላለን። ትልቁ ነገር የዚች ሀገር ሰላም፣ የዚች ሀገር በህግ መዳኘት ጉዳይ አስተማማኝ ከሆነ ሁሉም ነገር ከከበደ አይመስለኝም እና በአጠቃላይ ያለኝ መልእክት ይሄው ነው። በዚህ ዛሬ በተደረገው ስብሰባ ዙሪያ ግን ዝርዝር መረጃ አላገኘሁም። እኔ አሁን አልፎ አልፎ የሚደርሱ መረጃዎች በተለይም ከስብሰባው ከተጀመረ በኋላ ከሳውዲ በኩል የደረሰኝ መረጃ ምንድን ነው? እስር ቤቶች በመጣበባቸው ከ90% በላይ ኢትዮጵያውያን ስደተኞች ስለሆኑ በእስር ቤት ያሉት እስር ቤት ያሉ ሰዎችን የኢትዮጵያ መንግስት እንዲወስድልን ግፊት እናደርጋለን ብለዋል። እንግዲህ ይህ ግፊት ከተሳካና የኢትዮጵያ መንግስት የጊዜያዊ የመጓጓዣ ሰነድ ሊሴ ፓሴ መስጠት ከጀመረ ጥሩ ውጤት ምናምን ይመስለኛል። ስለዚህ የውጭ ጉዳይ ሚኒስትር ከሁሉም በማስቀደም ከዚህ በፊት በውጭ ጉዳይ ሚኒስትር እርምጃ አለመውሰድ፣ በውጭ ጉዳይ ሚኒስትር የምንነግረው ነገር ስለማይሰማን በጣም ከፍተኛ የሆነ ችግር ደርሷል። እስረኛን ካስገቡ በኋላ እስረኞችን ምህረት ተሰጠ ብለው አዋጅ በነገሩበት ሀገር ላይ ቤት ሰበራና አፈሳውን ማስቆም ስላልቻሉ ብቻ ነው 100,000 ብር 42,000 ከተወሰደ በኋላ 100,000 ብር የተሻገረው ሰው ወደ ሀገር ቤት እያስገቡ ሌላውን ማስቆም ስላልቻሉ ነውና አሁንም ቢሆን የውጭ ጉዳይ ሚኒስትር ጠንካራ የሆነ እርምጃ ወስዶ በተለይም ሀገሮች ሰዎች እስረኞቹ ወደ ሀገር በማስገባት ከእስር ቤት በጣም ከፍተኛ ቁጥር ያላቸው ዜጎች የተሰቃዩ ነው ያሉት። እነኚህን ሰዎች ሊሴ ፓሴ ሰጥቶ ወይም ደግሞ የመጓጓዣ ሰነዳቸውን ከሳውዲ መንግስት ጋር ተባብሮ በመስጠት ወደ ሀገር እንዲገቡ ማድረግ ተገቢ ይመስለኛል። የሳውዲ መንግስት በአሁኑ ሰዓት በነገራችን ላይ በጣም በከፍተኛ ሁኔታ ላይ ከእስር ቤቱ እንዲቃለልለት ይፈልጋል። ከእስር ቤት ያሉ ሰዎች ወደ ሀገር ቤት ማስገባት ይፈልጋል። እስር ቤት ያሉ ሰዎች ወደ ሀገር ቤት እንዲገቡ ደግሞ ወሳኙን ስራ መስራት ያለበት የኛ መንግስት ነው። ምክንያቱም የሳውዲ መንግስት አሁን እንኳን በቅርቡ በዋስ ያወጣቸውን ሰዎች ወደ ሀገር ቤት እንዳይመጡ የሊሴ ፓሴ እገዳ፣ የጊዜያዊ ማጓጓዣ ሰነድ እገዳ ተደርጓል እና ውጭ ጉዳይ ሚኒስትር ያለምንም ቅድመ ሁኔታ የኢትዮጵያውያን ወደ ሀገራቸው የሚገቡበትን ሊሴ ፓሴ ወይም የመጓጓዣ ሰነድ ሊሰጣቸው ይገባል። ይህ ካልሆነ ግን አሁንም ከ120,000 ዛሬ በተጀመረው አዲስ ዘመቻ በርካታ ኢትዮጵያውያን እንደሚታሰሩ ይገመታል። ስለዚህ ይህ ደግሞ በእስረኞች ጉዳይ ከዚህ በፊትም እንዳሻከረ የሁለቱን ሀገር ግንኙነት አሁንም የሁለቱን ሀገር እጅግ በጣም አስፈላጊ የሆነውን እንግዲህ ከ60% በላይ የኢትዮጵያ የኢንቨስትመንት ሳውዲዎች ናቸው እና የነኝህን ባለሀብቶች ጋር ያለውን ግንኙነት ያበላሽብናል። ኢትዮጵያ በጣም ተስፋ ካለው የሳውዲ መንግስት ጋር የሚደረገውን ግንኙነት ሊያበላሸው ስለሚችል የእስረኞች ጉዳይ እጅግ በጣም ወሳኝና ቁርጠኛ የሆነ ውሳኔ ሊሰጥበት ይገባል የሚል ሀሳብ አለኝ። እኔ በሳውዲ መንገድ ላይ ሌት ተቀን መረጃ የምሰጠው ይህ ለሀገር ለወገኑ የወደቀ፣ እርዳታ ሲባል የማይሰስት ወገን ተረስቶ ድጋፍ ሳይደረግለት በየእስር ቤቱ በዚህ ደረጃ መንከራተት የለበትም። ህጻናት አባቶቻቸው ወላጆቻቸው ጋር ተለያይተው ነው ታስረው ያለው። እጅግ በጣም በጣም ከባድ የሆነ ሁኔታ ስለሆነ መንግስት ይህን ጉዳይ ከግምት ውስጥ በማስገባት አፋጣኝ አስቸኳይ እርምጃ ሊወስድ ይገባል እላለሁ። በተረፈ እንግዲህ አዳዲስ ባሉት መረጃዎች ዙሪያ በጣም በቅርበት መረጃዎችን ከሳውዲ በኩልም ከኢትዮጵያም በኩል እየተከታተልኩ ነው። ያለው የአፈሳ ጉዳይ ምንም አይነት ፍንጭ ስላልተገኘ፣ በአብዛኛው ደግሞ በተለያዩ ከተሞች ፖሊሶች የተለያዩ መኪናዎችን አዘጋጅተው ለ psychological ሰውንም ለማስፈራራት የሚሆን አሁንም እርምጃውን ለመውሰድ ዝግጅት ላይ ስለሆኑ ሁሉም ሰው በጥንቃቄ ሊያደርግ ይገባል የሚል ምክር ነው የምሰጠው። ምክንያቱም በአሁኑ ሰዓት እስር ቤት መግባት ማለት እስር ቤት ከገቡ በኋላ ወደ መሳፈሩ ነገር ስለሌለ ትንሽ ሊያስቸግር ይችላል። በተለይ ቤተሰብ የያዛችሁ ሰዎች በተቻለ መጠን በቤታችሁ አካባቢ ባትወጡ ይመከራል። እንግዲህ ያለውን መረጃ በአጭሩ ስገልጽ ይሄን ይመስላል። ስላዳመጣችሁኝ እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ደህና ሁኑ።
እስከዚያ ፍንክችም አልልም፣ የመጣው ቢመጣ ከበጎ ዓላማዬ።